السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች ሁላችሁንም ሰላም ብያለሁኝ። እንግዲህ እንደተለመደው ዛሬ ውሎዬን ከእናንተ ጋር አድርጋለሁኝ ውዶቼ። በመጀመሪያ ለምታበረታቱኝ share፣ like፣ አብሽሪ፣ አይዞሽ እያላችሁ ለምታበረታቱ ልጆች ከልብ አመሰግናለሁኝ። ሁላችሁንም ለሀገራችሁ ያብቃችሁ ውዶቼ። ዛሬ እንግዲህ ውሎዬ ከእናንተ ጋር ይሆናል። የማማን ልብስ በማጠብ እንዲሁም ምሳ በመስራት እንግዲህ ከእናንተ ጋር ነው የምውለው። አብራችሁኝ ቆዩ ውዶቼ። ገና እንግዲህ ያው አርፍጄ ነው እኔ መጫት ታውቃላችሁ። ሌቱን ማማ ስለምታለቅስብኝ አልተኛም። ብዙውን ሰዓት ስለማመሽ እስከ ረፋዱ ድረስ ተኝቼ አረፍዳለሁኝ። ያው እንደ አረብ ሀገሩ በሉ አረብ ሀገር ያው ከማታ ስራ ከጧት እንቅልፍ ነበረ እኔ ሰዓቴን ብዙ ጊዜ እዛ እያለሁኝ የማሳልፈው ማለት ነው። ቁርሴን ልበላ እንግዲህ እንደምታዩኝ ዳቦ በማር ነው። በነገራችን ላይ ማር ነው እኔ የምቀባው። ጅብን እንደዚህ ምናምን እዚህ ያው ታውቃላችሁ ባላወራው ይሻላል። እና ማር ነው የምቀባው። ማርም ደግሞ ያው ለሰው ልጅ አስፈላጊ የሆነ አንዱ የሚጠቅመውም ስለሆነ ማር ነው እኔ የምጠቀመው። ማር ዳቦዬን እቀባለሁኝ። ከዛ ሻይን አፈላለሁ፣ ቁርሴን እበላለሁኝ። ማማ ተኝታለች። ከዛ ምሳም እንሰራለን። የማማንም ልብስ አጥባለሁኝ ውዶቼ፣ አብራችሁኝ እንግዲህ ትውላላችሁ ዛሬ ማለት ነው። Share እያደረጋችሁ ለምታበረታቱኝ ሁላችሁንም አመሰግናለሁኝ። አሁንም share እያደረጋችሁ ቻናሌን አሳድጉልኝ ውዶቼ። ሁላችሁንም ለሀገራችሁ አላህ ያብቃችሁ። ብዙ ጊዜ በተደጋጋሚ ጥያቄዎች ቤትሽን ሙሉውን አሳይን፣ ሙሉውን ቤትሽ እንድታሳይን ብላችሁኛል። ኢንሻአላህ በሰፊው በደንብ አድርጌ ያሳያችኋለሁኝ። እንዲሁም ደግሞ የእንትን የእቃ ዱላብሽን ካቢኔቱን መሰለኝ የእቃውን እሱን ኢንሻአላህ ያው አይታችሁታል። ስንትን ያሰራሽው ምናምን ብላችሁኛል። በነገራችን ላይ አዲስ ፋሽኖች እየመጡ ስለሆነ በፋሽን ብታሰሩ ነው የሚሻለው። ምክንያቱም ይሄ አያምርም ማለት አይደለም። የኔም ያው ትንሽ በስንት ካሬ ናት የምትባለው እኔ አላቅም፣ እንዲህ ነው እንዲህ ነው ካሬ ይላሉ። ያንን ባላቅም ያው ዙሮ ውዶቼ እና ውዶቼ ያው የኔን አይነት አሰሩ ይሄ እንዲህ ነው ብዬ ከምላችሁ በፋሽኖችም የሚያማምሩ ስላሉ በእንደነዛም አይነቶች ማሰራት ትችላላችሁ። ይሄ አያምርም ማለት አይደለም፣ የራሴ ያምራል፣ ግን በተሻለ ነገር ደግሞ ብታሰሩ የተሻለ ይመስለኛል። እና ነው የራሴ ነው አስተያየት ነው። እንግዲህ የእቃ የምንድን ነው የእቃ ዱላብ አልኩኝ፣ የልብስ ዱላብ የልብስ ቁም ሳጥን የለኝም እኔ። ያው እዛ ሁናችሁ ነው ማንኛውንም ነገር ማሰራት የምትችሉት እንጂ ሀገር ቤት ስትመጡ ትንሽ ከበድ ስለሚል ለሌላ ነገር ነው እንጂ የምታጠፉት። አሁን ላድርግ ብትሉ ነገሮችም እየተወደዱ ከጊዜ ወደ ጊዜ እየጨመሩ ነው የሚመጡት። ማንኛውም ነገር እየጨመረ ስለሆነ የሚሄደው ከባድ ነው ማለት ነው ውዶቼ። እንግዲህ ወደ ምሳ መስራት ገብቻለሁኝ። እንዳያችሁኝ ቁርሴን ዳቦዬን በልቻለሁ፣ ሻይን ጠጣሁኝ፣ ብርድ ልብሴ ምናምን አጣጠፍኩኝ። ያው ጽዳት ትንሽ ነበረ፣ ካሜራ ባላደርግም ትንሽ አዘዳዳሁኝ። ምግቤን እየሰራሁኝ ነው ውዶቼ። ምክንያቱም የማማንም ልብስ ስለማጥብ ቶሎ ለቅለቅ አድርጌ እንግዲህ የመጫት ነገር ታውቃላችሁ፣ ሩጫ ነው ባለች ሰዓት ሰኛ ስትልልኝ መሯሯጥ ነው ማለት ነው። እንግዲህ ያልወለዳችሁም ለዛ አላህ ያብቃችሁና ወጉ ደረሰኝ እንድትሉ ወጉ ደረሰኝ ይሉኛል ብታውኔን አረ ልጅ ይዤ ምናምን አልተሳካልኝም የሆነ ነገር ሳልሰራ ስቀር ልጅ ይዤ ስል ወጉ ደረሰኝ ምናምን ይሉኛልና እንግዲህ ምንም ማድረግ አይቻልም። አልሐምዱሊላህ ውዶቼ። እንግዲህ የምሰራው እኔ ድንች ወጥ ነው። ድንች ወጥ እንግዲህ በጣም እወዳለሁኝ። የምትወዱ ካላችሁም አብራችሁ እየሰራችሁ እኔ ጋ ማለት ነው ምሳችሁን ትበላላችሁ። ዛሬ ምሳዬ እንግዲህ ድንች ወጥ ነው። ማማን ሳሎን አድርጊያት ነው ያለሁት። ድንችን እየከተፍኩ ነው እና በመቀጠል ስለ ቦታ የምትጠይቁኝ እንዴት ነው ሀገር ላይ ህገወጥ ቦታ ላይ ምናምን ያው እኔም ላይ ባይሆን በተለያዩ እንትኖች ላይ comment ኦች ላይ ያለው ነገር ያው እንግዲህ አሁን ላይ እንደምታውቁት ህገወጥ ላይ ቤት መስራት የተከለከለበት አንደኛው መንገድ የተሰራው ማለት ወሳኝ ቦታ ላይ ወይም ደግሞ አስፈላጊ ያልሆኑ ቦታዎች ላይ ያለን ቤት ካርታና ፕላን ሊሰጠው ያው ህገወጥ እስከ ዛሬ ድረስ የነበሩት ማለት ነው። መንግስት የማይፈልጋቸው ቦታዎች ላይ የሆኑትን እንግዲህ እንትን እየተሰጠ ነው ማለት ካርታና ፕላን ሊሰጠው ነው ተብሎ በባለፈው ተመዝግበናል። እንግዲህ ደስ ብሎናል። ይፈርሳል ከማለት አሁን ደግሞ ካርታና ፕላን ሊሰጥ ነው ስንባል ደስ ብሎናል። እንዲሁም ሁላችሁም ያንቺ ቤት ህገወጥ ላይ ነው ወይ ያረፈው?
እንዴት ነው ቤትሽ ምናምን ያለችውኝ፣ ያው የህገ ወጥ ላይ ነው ያለው። አሁን ያው ተመዝግቧል እንግዲህ ይሰጣል ተብሏል። ኢንሻአላህ ባላህ ፍቃድ አላህ እንግዲህ የልፋታችንና እንትን ብሎ ቆጥሮ ውጤታማ ያድርገን ውዶች። ይህ መስራት ብቻ ህገ ወጥ ላይ ሆናችሁ መስራት ብቻ ቁም ነገር አይደለም። ማለት ካለንበት እንትን ዛሬ ይፈርሳል ነገ ይፈርሳል እያልን በሰቀቀን ላይ መኖሩ ራሱ አንድ ከባድ ነገር ነው እና እስቲ አሁን እንግዲህ እውነት ከሆነ ተመዝግበናል፣ ካርታና ፕላን ይወጣለታል ተብሏል። መጠበቅ ነው በተስፋ ውዶቼ። እንደምታዩት ድንቼ ልጬ ከትፌ አጣጥቤ ያለውኝ ድስቴን እዛ ጥጃለሁ። ባለ ሁለት ምድጃ ዋና ስቶቭ ያለው ያው ብዙ እቃ ይጎለኛል። እኔ አዲስ ጎጆ ወጭ እንግዲህ አንዳንድ እያለ ነው የሚያሟላው። ኢንሻአላህ ባላህ ፍቃድ ማለት ነው። አንዳንድ እቃዎች ይጎሉኛል አሟላለሁኝ። ምሳዬን ሰራለሁኝ ከእናንተ ጋር ሁኜ። በርበሬ ጨመርኩኝ። ድንቼ ማነው ሽንኩርቴን ሳቁላላ ነበር እስካሁን የቆየሁት። አሁን በርበሬን ጨምሬ ያለሁኝ እንዳይለበልበኝ በደንብ እሽት ላድርገው። ራሴ ስለሆንኩኝ ያዘጋጀሁት ያን ያክል አይለበልብም ማለት ነው። ማለት የውጩ ያቃጥላል እንዴ ይለበልባል እንዴ ሚጥሚጣ ካልገባበት እንዳትሉ፣ ቤት የተዘጋጀና ከውጭ የምታመጡት ደግሞ ትንሽ እንትን ስለሚል ማለት ነው። ያው ባልትና የምትገዙ ልጆች እንግዲህ እስኪ እያሸሁ ነው በርበሬና ሽንኩርቴን። ብዙም አላበዛም፣ ትንሽ ነው የምሰራው። ያለነው እኔና ባሌ ስለሆን ትንሽ ነው የምሰራው። እንዲሁም በባለፈው አንድ comment ያሳቀኝ ውዴቴ እየሰራሁኝ ላውራችሁ ብዬ ነው። ባሌ ነው እንደምትዩ ያልሽኝ እህቴ ማለት ነው። እና ማን ልበለው? በቃ እሺ በስሙ እጠራዋለሁ ካሁን በኋላ እሺ ውዴዋ በስሙ እጠራለሁኝ። Comment እያነበብሽ አንዳንድ እንትን አትበይ ላላችሁኝ እግር ሲጥላችሁ ታነባላችሁ። እኔ እንደዚህ ሰው ያለኝን ነገር የሚጠቅሙ ነገሮች comment የሚደረጉ የሚጠቅሙ ነገሮች ብዙ ነገሮች አሉ። እነዛን አነሳለሁኝ። የማይጠቅሙ ነገሮች ደግሞ ካሉ ችግር የለም። ያው ሁላችንም የራሳችንን እንትን ስለሆነ የምንናገረው። ማማ ተኝታለች እንደምታዋት፣ እኔ ምሳዬን እየሰራሁኝ ነው። እንቅልፍ አልወሰዳትም፣ ወደዛ ዙሪያት ነው። ቤቴን እንደምታዋት አጸዳድቻለሁ። የተወሰነ እቃ እንደነገርኳችሁ ቢጎላትም ውጭንም በዛው አጋጣሚ በመስኮት እያየሁኝ ነው። መስታወቴ በጣም ቆሽሿል፣ እጥባት ይፈልጋል። ብዙም ያን ያክል የሚታያችሁ ግን ካሜራ ላይ ያያችሁት ቀለም የጅብሰኑ እንትን ሲል ማለት ነው። ይሄ ግድግዳውን መስታወት ምናምን የኔ መስታወት ከተገጠመ በኋላ ስለነበረ ጅብሰን ያደረኩት በሩም ከተገጠመ በኋላ የውጩን ኮርኒሱ ሲሰራ በጣም እንትን ብሎብኛል፣ አለቅልኝ አለ ብሎ ባድርገው እና ያው እያደር ይለቃል። ዋናው ጤና አይደል? እየበሰለ ነው እንግዲህ። ሽንኩርቴን በደንብ እያሸሁት ነው ከበርበሬ ጋር ውዶች። ይሄ አብራችሁኝ ቆዩ። እንደተለመደው እንግዲህ አብራችሁ ቆዩ ማለት ግዴታ ነው። ሁላችሁም ለምታበረታቱኝ ከልብ አመሰግናለሁኝ። አብሽሪ፣ አጠናክሯት፣ አይዞ፣ share አድርጉላት የምትሉ ልጆች ከልብ አመሰግናለሁኝ ወላሂ። እንደውም ደግሞ ዚነት የኮምቦልቻ ዚነት online shop የሚለው ቻናል ያላት እህቴ ናት። አዎ አልሐምዱሊላህ የአንድ አመት ብልጫ ነው ያለን። አንድ አመት ነው እሷ ቀደም የምትለኝ፣ ከዛ ተከታይዋ ነኝ እኔ ማለት ነው ውዶቼ። ይህን ይመስላል። ሁላችሁም አብራችሁን ቆዩ። ያው ብዙ ነገር እንግዲህ ባላሳያችሁም ባለኝ በክሽናዬ በምሰራው እንግዲህ እያሳየኋችሁ ነው ያለሁት ውዶችዬ። ኢትዮጵያ ኑሮ የደከረተ ነው፣ ኑሮ እንዲህ ያለ ነው፣ ኑሮ እንዲህ ያለ ነው የምንለው ካለን ጸዳ ብለን እንኖራለን። ከእጅ ነው ዋናው፣ ባለን ነገር ጸዳ ብለን መኖር። ሁለተኛ ደግሞ ካለን እንኳ ራሳችን እንትን ብለን እንኖር ካል ሳንቲም ገንዘብ ካለን ፏ ብለን እንኖራለን። እሱም ከሌለ ደግሞ ባለን ነገር ያው የኖርንበት ነው፣ ራሳችንን ጠብቀን በፊት በምንኖረው መልኩ ከዛ ተሽለን ማለት ባለው ነገር ተሻሽለን ባለው ነገር ራሳችንን ተንከባክበን መኖር እንችላለን። እንግዲህ የሰው ልጅ ግዴታ አረብ ሀገር ካልሆናችሁ አትኖርም አልተባልንም። እዛም ሁነን እዚህም ሁነን ያው ኋላ ላይ መጨረሻችን ላይ አካሄዳችን ያው ነው ማለት ነው። የትም ቦታ ብንሆን ኋላ መጨረሻችን አካሄዳችን ወይም ሞታችን አንድ ነው ልላችሁ ፈልጌ ነው ውዶች። ያው ይገባችኋል ብዬ አስባለሁኝ። ድንችን ጨመርኩኝ እንደምታዩት ያው እኔ ሁሌም ወጥ ስሰራ በጣም በርበሬ ታበዣለሽ እንዳትሉኝ፣ በርበሬ በጣም አበዛለሁ። አልጫ ነገር ይቅርታና እኔ ብዙም አይመቸኝም። እንደዚህ በቃ ቀላ ካላለልኝ ብዙም አይመቸኝም። በርበሬ በጣም አበዛለሁኝ። ባሌም እንደዚሁ እንደኔው አለጥ ያለ ነገር አይወድም። ምንድን ነው ከቤትሽ ቶሎ የሚያልቅብሽ ብትሉኝ እኔ በርበሬ ነው። ሽሮ ያን ያክል እንትና ስለማልጠቀመው ይሆን ሽሮ ቶሎ አያልቅብኝም። በርበሬ ግን ቶሎ ነው የሚያልቅብኝ ማለት ነው። ያው አጠቃቀምሽ ነው እንደዚህ እየጨመርሽ እንዴት አያልቅም እንዳትሉ ራሴ አውርቼ ራሴ መልስ ሰጮንኩኝ እኮ ወዶችዬ። እንግዲህ እንደምታዩኝ እያቁላላሁኝ ጨርሼ ድንችን ጨምሬ ያለውኝ ቂጡ እንዳይዝብኝ በብረት ድስቴ ውሃ ጨመርኩበት ውዶችዬ። ያው ክለሳ ገና ነው፣ ታች ቂጡ ላይ እንዳይዝብኝ ብዬ ነው። ብረት ድስቷ ስለምትይዝ ያን ያክል ባትይዝም ግን ያው እንዳይበላሽብኝ ጎርነን ብሎ ውሃን ጨመርኩበት ውዶቼ እላችኋለሁኝ። ይሄን ይመስላል። ውሃ ጨመርኩበት። Wow ያምራል ግን ቅላቱ ምናምን ውዶቼ። እንግዲህ ምሳ ሰርቼ ጨርሻለሁኝ። እንደምታዩት አሁን ልብስ የማማን ልብስ አጥቤ፣ ያው ሳጥብ ያላሳያችሁ ካሜራ ይበዛልን ማን ነው ቪዲዮ ይበዛባችኋል፣ ለዛ ብዬ ነው። አጣጥቤ አስጥቼ ነው እንግዲህ ምሳዬን ሰርቼ ነው ወደ አጠባ የገባሁት የነበረው። አጣጥቤ የማማን ልብስ ጨርሼ እንደምታዩት እንግዲህ አስጥቼላታለሁኝ። የኔ ውድ ከአራስ ብላችሁ ግን ይከብዳል ወላሂ በጣም። ማለት እኔ አሁን ብዙ ጊዜ እንዴት ይከብዳል ምናምን ትላላችሁ። ማለት ጎይሰው ይመጣባችኋል። በቃ ቤቱን መቼ ሰዓት ተኝቼ በቃ ይሆናል አይደል እንትን የሚልብኝ ሰዓት አለ። አንደኛ ምን መሰላችሁ ማማን እኔ ያማታል፣ ሌቱን በጣም ስታስቸግረኝ ስለምታድር ለዛ ነው መሰለኝ ሰዓቱ ለእኔ በጣም እንትን ይለኛል ያጥረኛል ማለት ነው። በዛ ላይ ሰው የሚጠይቃችሁ ይመጣል ምናምን ቤቱ ሳይጸዳ ትላላችሁ። ከባድ ነው አጋዥ ከሌላችሁ ማለት ነው። እንግዲህ አልሐምዱሊላ እስከ 2 ወር ምናምን ድረስ ቤተሰቦች ጋር ነበር ያሳለፍኩት። ያው የታረስኩት እናቴ ናት ያረሰችኝ። ልጆቼ እስኪ ላጭስበት ጭስ ይበልበት ጨራርሻለሁኝ። እንግዲህ እንደምታዩኝ የጠቀስኩ ነው ቦለቅ ላድርግበት ብዬ ማማም እንግዲህ ተነስታለች። አሁን ቡና መጠጫችን ሰዓት ደርሷል። ሁላችሁንም ለየሀገራችሁ ያብቃችሁ ውዶችዬ፣ ያሰባችሁት ሁሉም ነገር ይሳካላችሁ። ያው እንደምታዩት ቦለቅ አረኩት። ወይራ ታጭሽበት ብለሽኛል ውዷ እህቴ በባለፈው ቪዲዮ ላይ። እሺ አላጨስበትም፣ እውነትሽን ነው። ይሄ እንትኑ ጅብስ ማነው ጅብሰን ኮርኒሱ ይጠቁራል። እውነትሽን ነው ማማ የኔ ውድ ተፈንግላለች ውዶችዬ። በሌላ ቪዲዮ እንገናኛለን። ሰላም ሁኑልኝ።